ታዳጊ ሄኖክ ጣሰው ተወልዶ ያደገው በጉራጌ ዞን እዣ ወረዳ አገና ከተማ ነው። ከህፃንነቱ ጀምሮ እድገቱን ከአባቱ እናት ከአያቱ ጋር ያደረገው ታዳጊ ሄኖክ በለጋነቱ የተለያዩ ስራዎችን እየሰራ ቤተሰቡን ያገለግል ነበር። ሄኖክ በቅርቡ ለስራ ወደ አዲስ አበባ የመጣ ሲሆን የ18 ዓመት ታዳጊና 2 ሜትር ከ15 ሴንቲሜትር እርዝማኔ ያለው መለሎ ነው።
ሄኖክ እባላለሁ። የተወለድኩት አገር ቤት አዣ ወረዳ እዛ ነው የተወለድኩት። የተማሩት ደግሞ ቀራተማው ትምህርት ቤት። ከዛም በኋላ ደግሞ ወደዚህ ወደ ስራ ለስራ እዚህ መጣ። እዛ ብዙ ነገር አሳልፌያለሁ ከልጆች ጋር። ሳር አጭድ ነበር፣ ኮባ መቆርጥ ነበር። እበትን ካለ ደግሞ አወጣ ነበር። ይሳደቡ ይሳደብ ነበር ህፃን እያለሁ ማለት ነው። ረዥሙ ይሉኝ ነበር በጉራግኛ ማለት ነው። እናትና አባቴ ረዥም ናቸው። እንደኔም ባይሆኑ ረዥም ናቸው። በአንዴ እንደዚህ ረዝማለሁ አላልኩም ነበር። ረዥም ሰው ግን ሳይ ደስ ይለኝ ነበር ህፃን እያለሁ ማለት ነው። ስድስተኛ እያለሁ ትንሽ ነበርኩ እዛኔ አስተዳደጌ ማለት ነው። 2 ሜትር አልሞላሁም። ስምንተኛ ክፍል ከገባሁ በኋላ ደግሞ እንዲህ ስል አስረኛ ስገባ አስረኛ ከገባሁ በኋላ ደግሞ 2 ሜትር ሆንኩ። ከዛ ከተውኩ በኋላ ደግሞ እስካሁን 2 ሜትር ከ15 ሆንኩ። እድሜ 18 ዓመቴ ነው። ከዚህ በኋላ ደግሞ ልጨምርም እችላለሁ።
ሄኖክ በቁመቱ መርዘም ምክንያት መሰረታዊ ፍላጎትን ለማሟላት እንደሚቸገር ይናገራል። የአንደኛ ደረጃ ተማሪ ሳለ የተለያዩ ጫማዎችን እየቆራረጠ በመስፋት ይጫማ ነበር። ከኋላም በዕለት ተዕለት የኑሮ እንቅስቃሴው የቁመቱ መርዘም በርካታ ችግሮችን እንዲቸገር እንዳደረገው ይገልጻል።
ጫማዬ ደግሞ 55 ነው። ጫማ ጥቼ ጎማ ስራ ነው የማሰራው ጫማ። እዛ ሀገር ደግሞ ነጠላ ጫማ አንድ ነጠላ ጫማ ቆራርጬ ነበር የምለብስ። አሁን 43 ወይ 45 ሊመጣ ይችላል። አይሆነኝም ነበር የዛኔ። ይሄ ደግሞ ተልኮልኝ ነው፣ የሆነ ሰው እንደቸገረኝ አውቆ ጫማ ሰጥቶኛል።
ፍጹም ከመርካቶ አካባቢ ነኝ እና ሄኖክ ያው በጣም ምስኪን ልጅ ነው። በአጋጣሚ ነው ደግሞ የተገናኘ ነው። በጣም ተገርሜ ነበረ የጠራሁትና ያወራሁት እና በጣም በቃ ስለሱ ሲነግረኝ እሱ ራሱ ምንም ጫማ እንደዚህ ጫማ ራሱ የለውም ነበረ። ማለትም የሆነች እንደ ኤርገንዶ ቀጥሏት ነበር የለበሰው ኤርገንዶዋን እና ጫማም እንግዲህ እንፈልግልሃለን ብለን በረባሶ ማሰራንለት። ከበረባሶ እንደገና ደግሞ ሌላም ሰዎች ጫማ እንደሚሰጡት እንደሚያመጡለት ምናምን ነገር በቃ ነገሩን። ያው አሁን ያለበት ደረጃ ምንም በቃ ምንም አያውቅም፣ ምስኪን ልጅ ነው።
እንደ ሰው ሰራ ነበር፣ አይቸግረኝም ነበር። ደግሞ ረዥም ቢሆን አይቸግረኝም ነበር። ሳርን ደግሞ ሳጭድ አይቸግረኝም። ኮባን ደግሞ ስቆርጥ አይቸግረኝም ነበር። ከ10 ዓመት በኋላ ማንም ነገር ግን ፍራፍሬን ከሆነ የሚቸግረኝ ነገር የለም። ማንም ነገር የተሰቀለን ከሆነ እቃ አወርዳለሁ። ማንም ነገር።
መርካቶ ጎማ ቁጠባ አካባቢ ባሉ ወጣቶች የ parking ስራ ተመቻችቶለት በመስራት ላይ የሚገኘው ታዳጊ ሄኖክ በቁመቱ የተነሳ ተመልካችን አጀብ አስብሎ የእጃቸውን መዳፍ አፍ ላይ አስጭኖ አላፊ አግዳሚን እያስደመመ እያስደነቀ እንደሚውል ይናገራል።
እኔ አብሬው በሄድኩበት ቦታ ፎቶ ካልተነሳ ነው የሚሉ ሰዎች አሉ። በጣም ተገርሞ ደግሞ ቆሞ ነው የሚያዩት። ቆሞ ከፎቅ ላይም ሆነ መንገደኛው ራሱ መኪናው ቆሞ ሁሉ የሚያዩት ሰዎች አሉ። ቁመቱን ተገርመው።
አሁን ትምህርት አልማርም። ሰው በጣም ይገርማል ስሰራ parking። ጩጬ ነው ገና ነው ያድጋል ይላል። ጥሩ ነው ቁመቴ ይለኛል። አድናቂም ይበዛል። በዛም
እስኪ ለምድ ባለው ነገር ነው parking ላይ ስራ የሚሰራው እና ያው እንግዲህ ሲሰራም ደግሞ ጎበዝ ነው። ያው ካለው ቁመት አንጻር ምናምን የሚያያቸው ነገሮች አሉ። እኛም ማናያቸውን እሱ ያያል። ያንን ነገር ባለው ነገር ያው ይመሰገናል። ያው ሰርቶ ወደ ቤቱ ይሄዳል።
በተለያዩ ሰዎች እርዳታ እየተደረገለት ለጊዜው ቢሆንም የጫማ ቁጥሩ 55 በመሆኑ የሚጫማው ጫማ እንደተቸገረና አልባስም እንዳጣ ገልጾ የሚረዳው ሰው ካለ ደስተኛ እንደሚሆን ይናገራል።
በነገራችን ላይ መጀመሪያ ጫማ ነው የሚቸግረኝ። ጫማ ከዛም በኋላ ደግሞ ሱሪ፣ ጃኬት፣ ሁሉም ነገር እዚህ ሀገር ረዥም ነው የተባለ ከዚህ ጋር ነው የኔ ጃኬት። እዚህ ሀገር አላገኝም የኔ የሚሆን ነገር ማንም ነገር። ፍራሽ አይበቃኝም። እግሬ አፈር ላይ ነው የሚተኛው። ቤትን ደግሞ ማንም ቤት ጎንበስ ብዬ ነው የምገባው። ጎንበስ ብያለሁ ብዬ ስገባ የሚመታኝም አለ። ታክሲ ውስጥ ስገባ ይቸግረኛል። አንዳንድ መኪና ማለት ነው የሚጠቡ አሉ። ገቢናን ከሆነ የሚጠቡ መኪና አሉ፣ ይቸግረኛል። ወደኋላ ከተመለሰ ግን ይሻለኛል ወንበር። እንዲህ ቀጥ ብዬ ግን አልቀመጥም።
አዎ፣ የገጠመን ነገር ምን አለ መሰለሽ፣ አንዴ አሁን በቅርብ ቀን ነው ከመሸ በላዳ ወደ ቤት ልንሄድ እኔ ጋቢና ገባሁኝና እሱ ከኋላ እንዴት ይግባ እና ገና ከፊት ካልሆንክልኝ ሲለኝ ከፊትም ያው ነው ከኋላ ከጠበበ ስለው ከፊት እሞክራለሁ አለ። ከፊት እንደምንም ብሎ አንድ እግሩን ወደ ሹፌሩ አድርጎት ነው በቃ ገብቶ ቁጭ ያለው።
እድሜዬን ገና ስለሆነ 18 ስለሆነ አድጋለሁ።
18 ዓመቱ ነው፣ ገና ልጅ ነው። ማለትም በሰሞኑ ራሱ የሆነ እግሬ ራሱ እየጨመረ ነው እያለኝ ነው። እና ቢያንስ ልብስና ጫማ ነው የሚቸግረው። ይህንንም ጫማና ይህንንም ሱሪ ያው እንግዲህ አይገኝም እዚህ ሀገር ላይ። እንደው በአጋጣሚ ነው እንግዲህ ለ sample የመጡ ጫማዎች ካሉ ብለን እንጠይቅለታለን። ግን ያ አይገኝም። አጋጣሚ ሆኖ አንድ ጓደኛ ያመጣለት እና በጣም ይቸግሯል። ጫማ አሁን ካልሲ ለሱ የሚሆን የለውም፣ ጫማም የለውም። የሚተኛበት ራሱ ፍራሽ ለምሳሌ የለውም። መሬት ላይ ነው የሚተኛው። ፍራሾቹ መሬት ላይ በይው እግሩ በጣም ረጅም ከመሆኑ የተነሳ መሬት ፍራሹን አልፎ ነው የሚሄደው እግሩ እና መኝታም ላይ ሄደው ብርድ ልብሱ ራሱ ይህም ብርድ ልብስ ራሱ ነው እንጃ እግሩ ጋር ብቻ ለብሶ ነው ፊቱን አይለብሰውም።